ሀሳብ አስተያየት ስጡበት። ከአሁኑ ጀምሮ መድረኩ ለእናንተ ነው፣ ክፍት ነው።
አይ፣ እኔ ጥያቄ አይደለም። አሁን ከእናንተ የምንፈልገው፣ ጥያቄው በብዙ መንገድ ነው። አስተያየት፣ ማረሚያ አስተያየት፣ ማበረታቻ አስተያየት።
እንደኛም ብሔረሰብ ከፊደል ጀምሮ ዛሬ እስከ ዲግሪ መድረሱ፣ ይሄ ለማድረግ ደግሞ በእውነት ወንድሞቻችን አርቲስቶች ቋንቋ፣ ባህል፣ ወግ የአገው ቅድም ወንድማችን ሲገልጽ በነበረው ይሄ ቋንቋ ሌላው ሳንነቅፍ በኢትዮጵያዊነት የአገውን ቋንቋ የራስን ባህል ቋንቋ ማሳደግ ላይ የሰራችው ስራ በጣም ተደስተናል። ለወንድሞቻችን ወንድም አስማማውን ጀምሮ እህታችን ብርቱካን፣ ሌሎችም እዚህም ያልተገኙትን ብታመሰግኑልን ጥሩ ነው። አኒ ግሳቸው ስና ክፍሽካም ጋር ሀረስ ዓለም ለአደባባይ ላክሱም ኩስድምክና ሜሰግን ሲገይሰ ይህን ብዬ በእውነት ለአንድ ብሔረሰብ ቋንቋ እድገት በሁሉም ቅኔያዊ ግጥም ነው እያዘጋጁ ያሉት እና ቀደም ሲል በእውነት የሰሩትን ማመስገን ጥሩ ነው። ምክንያቱም የሰራ ሰው ካልተመሰገነ፣ እውቅና ካልተሰጠው ሌላ ጊዜ የሚዘጋጅ ሰው አይኖርም። እዚህ ያነበቡ ነበረ አረጋ ካሳ እና ይሄን አዘጋጅቶ ለወንድማችን የአምባሳደርነት ፕሮግራም ላዘጋጀ ለዚህ ሚዲያ ሞራል በደንብ አሰጡት። እና ቀጣይ እኛም ባለን አቅም ሀብትም ያላቸው፣ እውቀትም ያላቸው፣ ሀሳብም ያላቸው ሁሉ እንደነዚህ አይነት ዝግጅት የሚያደርጉትን ጎን ላይ ቆሞ ለማሳደግ እኔም በበኩሌ ዝግጁ ነኝ። እኔ በጣም ደስ ብሎኛል። እንግዲህ ያሰባችሁትን ቀጣይ ሁሉ እንድታሳኩ ፈጣሪም ይርዳችሁ። ባለሀብቶችም በሚያልፍ ገንዘብ የማያልፍ ታሪክ እንዲሰሩ ፈጣሪ ይርዳችሁ።
ንጼ እንታኮ እሳ ወለቼ ሸዊ እንታኮሳ ሁኔቴ ሸዊ አወቅ ትንሶሪ ቻፊ ደስ ቻዊ ቻፊ አዊ ለቀና ተጽኦ ንጼ አስማማው በለው ናካ ንስ ፕሮግራም ሲ የክብር አምባሳደርነቶ አመጻውሲ እያንቲስኪ በጣም ዝቅ አመሰገነ እያንቲስ ራሱ ጀርካስ ፊታውሳ ንንዳ እስኪ ያው ከተተራ መዞሪ ትተራ ንንዳ ዙም ተቀይማ ንንዳ እስኪ አራሁና ራሱ አውቀ ታከማ አማን ሰው ከታ ነው ልዩ ከታ ነው እንዳር ዙም ተራ ንንዳ ጀርካ ተሰጣ ጀርካ ቾታ ብዙ ኮንኬ ደሳ ነው ንንዳ ዙም ተራ ነው ዙሚ ወጡ ሚል ራሱ ንንዳ እንኳን ከነገ አኒ መጅለስ ተዝ ኮሚቴ ተዝ ደስ ካተሪ ዲግስናና ኩስንናና አከ ድካላ አሜ ድካጃ አሜ ሮብሽ ከየርስ ካልና ኩስን ትርስ ካልና ብላ ማህበራዊ ግንኙነት ስታምትና ነጊ አወይ ለየትርስ ካልና እና ውላጊ አክማ አክማ ቶጂ ፈከ ፈተንቶ ኻሳ ፈከረው ሰጊ አለቀ ትንቴ ከማ ከፍተኛ የሆነ እንቅስቃሴ ብናደርግ ማነቀንቀው ማንፈነቅለው ድንጋይ የለም ማለት ነው። ሁላችንም ቀጣይ በሚኖሩን በተለያዩ ፕሮግራሞች ላይ ይህንንም እያጎላን ሌላውንም እየፈጠርን እርስ በርሳችን መወያየት፣ ማሳደግ የሚገባን ባህልና ታሪክ ማሳደግ፣ ማጎልበት የሚገባንን ማጎልበት፣ መዘከር የሚገባን መዘከር ይጠበቅብናል። እኛ ያልሰራነውን ማንም ሊሰራልን አይችልም።
እጅግ በጣም ደስ ብሎኛል። እጅግ በጣም ክብር አለኝ ለአንተ። አሁን ቀጣዩን ትውልድ ጄኔሬሽኑን የምታመጡት እንደናንተ አይነቶች ናችሁና በጣም አንከሻ ላይ አውቃለሁ ብዙ ሰዎች አሉ። ትውልዱን እናሳድገው፣ አቅም ያላቸው ልጆች አሉ ለማለት ነው። አመሰግናለሁ። ስንወጣ እጅጉ ርቆ ነው የሚያበሉ እና ትልቅ ክብር አለኝ በጣም። ተወልጄ ያደግኩት ጫራ አካባቢ ነው እና እዛ ሰርቻለሁ። እና በዚህ አጋጣሚ በመላው ዓለም ያንተ ሙዚቃ ይሰማል አውቃለሁ በደንብ። እና ስብሰባ ጋር ዙም ብታደርጉት፣ የዙም ስብሰባ አንዳንዴ in person መጥቶ የማይመቸው ሰው ዙም ስብሰባ ሲሆን ዓለም አቀፍ ይሆናል። በውጭ ዓለሙም ያለውም ሕዝብ በደንብ መከታተል ይችላል። በኢትዮጵያ ውስጥ ያለ ሕዝብም መከታተል ይችላል። እና በዓመት አንዴ ሁለቴ እንደዚህ አይነት ስብሰባ ቢካሄድ ጥሩ ነው። አስፈላጊ በሆነበት ሰዓት ደግሞ ዙም ስብሰባ ቢሆን አብዛኛው ሰው እቤቱ ሆኖ ያን ስብሰባ መከታተል ይቻላል።
በፊትም አሁን ጋሼ በተደጋጋሚ የሚናገራቸው ናቸው። ስለ ህዝቡ ተቀርጸው መቀመጥ ያለባቸው ናቸው። በእውነቱ ምስጋናዬ ቃል ያጥራል አበርክቶህን ለመግለጽ። እንደተባለው ሙዚቃ እጅግ በጣም፣ በአጠቃላይ ስነ ጥበብ፣ ኪነ ጥበብ ጉልበት አለው። አንዳንድ ጊዜ እኔ ምን አስባለሁ በግሌ፣ ግለሰቦች ያደረጉት አስተዋጽኦ ብሔረሰብ ዞኑ በመንግስት ደረጃ ተዋቅሮ ያላደረገውን ግለሰቦች እንደ ጋሼ አይነት ሌላውም በዚህ ሙያ ያላችሁ ግለሰቦች አስተዋውቃችሁናል። ህዝቡን ሌላው ሰው እንዲያውቀው አድርጋችኋል። ህዝቡም በራሱ እንዲኮራ ማንነቱን በትክክል እንዲያየው አድርጋችኋል። ለዛ የከበረ ምስጋና አለኝ። ቅድስት ብርሃን ግለሰብ ሆና ህዝቡን ብሔረሰብ ዞኑ ያላስተዋወቀውን፣ 30 ዓመት ያልሰራውን ሰርታልናለች። እንደ ህዝብ ግን 30 ዓመት ብሔረሰብ ዞኑ ያልሰራውን ሰርታለች። ጋሼም በሙያህ ደግሞ ከዛ የላቀ ትልቅ አበርክቶ አበርክተህልናል። አንደኛ የአገው ህዝብ የዛጉዌ ስርወ መንግስት ብቻ አይደለም። የዳማት ስርወ መንግስት፣ የአክሱም ስርወ መንግስት፣ የአገው ህዝብ ስርወ መንግስታት ናቸው። ስለ ዳማት፣ ስለ አክሱም ስናነሳ፣ ስለ ሰሜን ኢትዮጵያ ስናነሳ፣ ስለ አገው ታሪክ ነው የምናነሳው። ስለዚህ በተቻለ መጠን ታሪኮች ሲነሱ ምልኡ ሁነው፣ ሁሉንም ያካተቱ ሁነው፣ እዚህም ስንገናኝ እኔ ሁልጊዜ እላለሁ፣ አዎ በመጠኑ በየአካባቢው አካባቢያዊ የባህል ልዩነት ሊኖረን ይችላል። የአገው ህዝብ ስንል ግን ስለ ላስታ አገው፣ ስለ ጎንደር አገው ሳናነሳ አይሆንም። ግንጥል ጌጥ ሊሆን አይችልም። ስለዚህ ስለ ዛጉዌ አንስተን የላስታን አገው ታሪክ ልንተው የምንችል አይደለም። ሰዎቹን መምጣት መጋበዝ ነበረብን። እኔም በግሌ ያን ኃላፊነት እወስዳለሁ።
መጥተው ክሊፑ ላይ ሁሉ እንዲሳተፉ እድል ሰጥተን ነበር። በአጋጣሚ አልተገኙም። አስተያየቱ ግን በጣም ደስ የሚል ነገር ነው። ያው አጠር አድርጌ ለመመለስ ብዬ ነው። ቀጥዬ አቅም ያላቸውን አርቲስቶች ወደዚህ የምናመጣበትን መንገድ እናምጣ። ጥሩ። እኔ ለበርካቶች ልጆች በነፃ ግጥምና ዜማ እየሰጠሁ ነው። እኔ እዚህ እየተቸገርኩ ማለት ነው። እኔ አቅሜን እያደረኩ ነው። እኔን ከኋላ የሚያግዘኝ፣ እኔ አቅም ስፈጥር ሌሎችን ማምጣት እችላለሁ። አሁን የሙያው አቅም አለኝ፣ ተሰጥኦ አለኝ። ከ86 በላይ ዜማና ግጥም ለሰው ሽጫለሁ። ራሴ ባሳተመው ኑሮ ያንን ምን ያህል እንደማገኝ ተመልከት። እዚህ ውስጥ በኋላ ማነሳቸው ከሱማየው ጀምሮ አብሮኝ ያገዙ ምሁራን አሉ። በኋላ ላይ አመሰግናቸዋለሁ። ባለሀብቶች አሉ። አዎ፣ ሁልጊዜ በሚዲያ የምጠይቀው ነው። ራሳቸውን የደበቁ የሚወጡ እንደኔ ደፍረው ኩሩ የሆነ ህዝብ ውስጥ ስለተወለዱ እንዲያውም ሊኮሩ ይገባል። ኑ እንስራ ጥበብ ላይ። እኛ አገር የሚያጠፋ ፖለቲካ አልሰራንም። የህዝብን ባህል ሌላውን ሳንንቅ፣ ሌላውን ሳናንቋሽሽ አብረን ተከባብረን የምንኖር አስተዋይ ህዝቦች መሆናችንን ኢንክሉሲቭ ብሏል ጋሼ። አዎ፣ ይህን እናሳይ ነው ያልነው። እኛ ማን ላይም ጦርነት የሚያውጅ ሙዚቃ አልሰራንም። አንደኛው ብሔረሰብ እንዲጠፋ አልቀሰቀስንም። በሰላም እንኑር አብረን ነው ያልነው። በህግ እንኑር አብረን ነው ያልነው። በማንነታችን ግን እንኩራ። አስማማው አገው ነው። አገው ስለሆነ አማራን አይንቅም፣ ትግሬን አይንቅም፣ ኦሮሞን አይንቅም፣ ሐመርን አይንቅም፣ መዠንገርን አይንቅም። በቃ በዚህ አስተሳሰብ እንራመድ ነው። ከዛ ውጪ የባህል ምሽት ቢኖር ነው ጥሩ። እኔ ከክራውን ሆቴል ወጥቼ ካዛንቺስ ጎጆ ባህል ምግብ ቤት የራሴን ከፍቼ ነበረ።
6 ወር እንደሰራሁ ታመምኩ። ከዛ ተቋረጠ። ጀምሬ ነበር። አሁንም እዚህ አዲስ አበባ ባህል ምሽት መክፈት ይቻላል። በርካታ አርቲስቶች እዚህ አለን፣ ዝነኛ የሆኑም ያልሆንም። ሌላ እስከ 10 ብሔረሰብ እኔ መዝፈን እችላለሁ። ምንም ችግር የለብኝም። ቀላል ስለሆነ እና እንችላለን። ቦታ ካለ መሳሪያ፣ ሙዚቃ መሳሪያ ማዘጋጀት የሚችል ካለ ገራሚ theatrical ድራማ በቀን በቀን የማይሰለች ክራውን ሆቴል መሪ ድምፃዊ እኔ ነኝ የነበርኩ። ቃሊቲ ማረሚያ ቤት ፊት ለፊት 7 ዓመት የሰራሁ እኔ ብቻ ነኝ ተወዳጅ ሁኜ የቆየሁት። እና ምንም ችግር የለብንም። ጥበብ አለ፣ ሙያ አለ፣ አቅም አለ። ሁሉን ነገር ማድረግ ይችላል። ሰበርታን ስዘፍን ብታዩ፣ የእነ ሙሉቀንን የእነ ጥላሁን ገሰሰን ስዘፍን እኔን መጣችሁ live ማየት ትችላላችሁ። ቦታ ካለ አመቻቹልን፣ instrument እንከራይ፣ night club በቆንጆ ሁኔታ ሌሎች ብሔረሰቦችን አካተን የአገውኛ ባህል ቱባ እዚህ እንዲታይ ማሳየት እንችላለን። አመሰግናለሁ።